السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ዙልቃዕዳ 14 1440 ክፍል 166 የፊቅህ ትምህርት ነው። ዛሬ በአላህ ፈቃድ የምናየው ባለፉት ተከታታይ ትምህርቶች የተጀመረውን የደም ካሳ፣ የአካላት ጉዳት ካሳን የሚመለከተውን ነጥብ ይሆናል። ባለፈው ሳምንት በጥቅሉ የሰው ልጅ ነፍስ በእጁ የጠፋበት ሰው የሚከፍለው ካሳን መጠን አይነቱን አይተናል፣ ከተወሰኑ ተያያዥ ነጥቦች ጋር። ዛሬ በአላህ ፈቃድ የምናየው ነፍስ ባይጠፋም ከተከበረው ከሰው ልጅ አካላት መሃል አንዱን እንኳ ቢሆን የጎዳ፣ ሙሉ በሙሉ አካሉ አገልግሎት እንዳይሰጥ ያደረገ፣ አካሉ እንዲጎድል ወይም እንዲቆረጥ ያደረገ፣ እንደዚሁ ደግሞ የሰውነት አካሉ ራሱ ቢኖርም አገልግሎት እንዳይሰጥም ያደረገ ሰው ምን እንደሚመለከተው፣ በምን መልኩ ካሳ መክፈል እንዳለበት ምናይበት ትምህርት ይሆናል። እነሆ የሰው ልጅ ላይ 45 የሚደርሱ የሰውነት አካላት አሉ። ከነዚህ አካላት ውስጥ አንድ ብቻ የሆነ አካል አለ። ሁለትና ከዛም በላይ የሆነ የሰውነት አካል አለ። የሰው ልጆች ላይ የሚገኝ ቁጥሩ አንድ ብቻ የሆነን የሰውነት አካል ሙሉ በሙሉ እንዲጠፋ ያደረገ ሰው ሙሉ የደም ካሳ የመክፈል ግዴታ አለበት። ለምንድን ነው አንድን የሰውነት አካል ማጥፋት፣ አንድን የሰውነት አካል እንዲጎድል ማድረግ የሙሉ የደም ካሳ እንዲከፈል የሚያስደርገው ያለን እንደሆነ፣ በህይወት ሲኖር ከዚህ ካጣው የሰውነት አካሉ ሊያገኘው የሚችለውን ጥቅም እንዲቀር በማድረጉ ህይወቱ ላይ ሰፊና ትልቅ ችግር እንዲከሰት ስለሚያደርግ ነው። ነፍሱን እንደማጥፋት ይቆጠራል ማለት ነው በሸሪዓ አንድ ብቸኛ የሆነ የሰውነት አካል ማጉደሉ። ይሄም በሁሉም ዑለሞች ስምምነት የተረጋገጠ ጉዳይ ነው። ሌላ ምትክ የሌለው አንድ ብቻ የሆነን የሰውነት አካል ከአንድ የሰው ልጅ ሰውነት ላይ ያጎደለ ሰው ሙሉ የደም ካሳ የመክፈል ግዴታ ይኖርበታል። የዓምር ብኑ ሐዝም ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ወፊ ዘከሪ አድየቱ ወፊል አንፊ ኢዛ ኡዒበ ጀድዐን አድየቱ ወፊል ሊሳኒ አድየቱ ብለዋል። ኢማም አሕመድ፣ አነሳኢ ሌሎችም ዘግበውት ኢማም አሕመድ ራሳቸውና ኢብኑ ሒባን፣ አልሓክም ወልበይሀቂ ሶሒህ ባሉት ሐዲስ ላይ የአንድን ሰው አፍንጫ ሙሉ በሙሉ የቆረጠ አሊያ ደግሞ ብልቱን የቆረጠ ወይም ደግሞ ምላሱን የቆረጠ ሙሉ በሙሉ እነዚህን አገልግሎት እንዳይሰጡ ያደረገ ሙሉ ካሳ መክፈል አለበት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት የሆነ የሰውነት አካልን ከአንድ ሰው ልጅ ከወንድም ይሁን ከሴት ያጎደለ፣ ለምሳሌ ሁለት አይኖቹን ያጠፋ አሊያ ደግሞ ሁለት ጆሮዎችን ሙሉ በሙሉ እንዲወገዱ፣ ሁለት አይኖቹ እንዲወጡ እንዲወገዱ ያደረገ አሊያ ጆሮዎቹን አሊያ ደግሞ ሁለት ከንፈሮቹን፣ የሴትን ሁለት ጡቶቿን፣ ወከዛልክ የወንድም ይሁን የሴት ሁለት እጅና እግሮችን እንዲቆረጡና ግለሰቡ እንዲያጣቸው ያደረገ ሰው ሙሉ የደም ካሳ የመክፈል ግዴታ አለበት። ይሄን ወንጀል የፈጸመ ሰው እዚህ ጋር ከተጠቀሱ ሰውነት ላይ ሁለት ሁለት ሆነው ከተፈጠሩት መሃል ሆነው ከተፈጠሩት አንዱን ብቻ እንዲጎደል ሰበብ የሆነ ሰው የደም ካሳን ግማሽ የመክፈል ግዴታ አለበት። አላህ ሁለት ነበር የፈጠረው። ሁለቱም የሰው ልጅ በሰላም እንዲኖር ህይወቱን በተገቢው መልኩ እንዲመራ የሚያስፈልጉ ናቸው። አንዱን ካጎደለ ግማሽ የደም ካሳ መክፈል አለበት። ሰውነት ላይ አንድ ብቻ የሆነን የሰውነት አካል ያጎደለ ሰው ሙሉ የደም ካሳ መክፈል አለበት ብለናል። ሁለት ሁለት ተደርገው ደግሞ የተፈጠሩ አሉ። ከነዚህ መሃል ሁለቱንም ያጠፋ ያጎደለ ሁለት ከንፈር፣ ሁለት ጆሮዎችን፣ ሁለት አይኖችን ኢላ አኺሪሂ በግፍ በበደል ከሰው ላይ ያጎደለ ሰው ሙሉ ካሳ ይከፍላል። አንዱን ብቻ ከሆነ ያጎደለው፣ ጥቃትና ጉዳት ያደረሰው አንዱ ብቻ ላይ ከሆነ የሚከፍለው ግማሽ የደም ካሳ ይሆናል። የሙሉን ደም ካሳ ግማሹን ይሆናል። ሁለቱ ሙሉ ሆነው መገኘታቸው ለሰው ልጅ ውበት ነው። አንዱ መጉደሉ ውበቱንም እንዲያጣ ያደርገዋል፣ ሕይወቱም ላይ ጉዳት እንዲደርስበት ያደርጋል። ይሄም ላይ ምንም ኺላፍ እንደሌለ ኢብኑ ቁዳማ ረሒመሁላህ ተዓላ ጠቅሰዋል። ባለ ሁለት የሆኑ የሰውነት አካላትን ሁለቱንም እንዲያጣ ያደረገ ሰው ሙሉ ካሳ ይከፍላል። አንዱ ላይ ብቻ ጉዳት ያደረሰና ግለሰቡ እንዲያጣው ያደረገ ሰው የሙሉ የነፍስ ካሳ ግማሹን ይከፍላል። ይሄም ዑለሞች የተስማሙበት እንደሆነ ኢብኑ ቁዳማ ጠቅሰዋል። በተደጋጋሚ የተጠቀሰው የዐምር ኢብኑ ሐዝም ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም وفي العينين الدية وفي الرجل الواحدة نصف الدية ብለዋል። የአንድን ሰው ሁለት ከንፈሮቹን የቆረጠ፣ የወንድን ሁለት የዘር ፍሬዎቹን የቆረጠ፣ የአንድን ሰው የጀርባ አጥንት ሙሉ በሙሉ የሰበረና አገልግሎት እንዳይሰጥ ያደረገ፣ ሁለት አይኖቹን ያጠፋ ሙሉ የደም ካሳ የመክፈል ግዴታ አለበት። የአንድን ሰው አንድ እግሩን ብቻ እንዲያጣ ያደረገ ግማሽ ካሳ መክፈል አለበት ብለዋል። ኢብኑ ዐብድልበር ረሒመሁላህ ተዓላ የዐምር ብኑ ሐዝም ኪታብ ሐዲሱ ዑለሞች ዘንድ የሚታወቅ ነው። ውስጡ ላይ ያለውም መልእክትና ህግጋቶችም ዑለሞች ዘንድ ስምምነት ያለባቸው ናቸው፣ ጥቂት ነጥቦች ሲቀሩ ብለዋል። ሰውነት ላይ በቁጥር 3 የሆነ የሰውነት አካልን እንዲጠፋ ግለሰቡ እንዲያጣው ያደረገ ሰው እያንዳንዱ ላይ የሙሉ ካሳን አንድ ሶስተኛ አንድ ሶስተኛ የመክፈል ግዴታ አለው። ሙሉውን ካጠፋ ሙሉ የደም ካሳ ይከፍላል። ሁለቱን ከሆነ ሁለት ሶስተኛውን፣ አንዱን ከሆነ አንድ ሶስተኛ የደም ካሳ የመክፈል ግዴታ አለበት። ሰውነት ላይ የሚገኙ አራት የሰውነት አካሎችን ሙሉ በሙሉ ግለሰቡ እንዲያጣቸው ካደረገ ሁሉንም ከሆነ ያጠፋው ሙሉ የደም ካሳ መክፈል ግዴታ ይሆናል። አንዱን ብቻ ከሆነ እንዲያጣ ሰበብ የሆነው የሙሉ የደም ካሳን አንድ አራተኛውን መክፈል ግዴታ ይሆንበታል። ለምሳሌ እያንዳንዱ ሰው ሁለት አይን አለው። ለሁለቱ አይን መጠበቂያና መከላከያ የሚሆኑ ሁለት ሁለት የአይን ቆቦች አሉ። በድምሩ አራት ማለት ነው። አራቱንም የአይን ቆቦችን እንዲያጣ ሰበብ የሆነ ሰው ሙሉ የደም ካሳ መክፈል አለው። አንዱን ብቻ ከሆነ እንዲያጣ ያደረገው አንድ አራተኛ፣ ሁለቱን ከሆነ ሁለት አራተኛውን ወይም የሙሉ የደም ካሳን ግማሽ የመክፈል ግዴታ አለበት። ሙሉ የሁለት እጆቹን ጣቶች ያሳጣ ሰው ሙሉ የደም ካሳ የመክፈል ግዴታ አለበት። ልክ እንደዚሁ ሙሉ የእግር ጣቶችንም እንዲያጣ ማድረግ በተመሳሳይ መልኩ ሙሉ የደም ካሳ መክፈልን ግዴታ ያደርጋል። ሙሉ የደም ካሳ ማለት ምን ማለት እንደሆነ ያለፉት ደርሶች ላይ ጠቅሰናል። በገንዘብ ሲሆን፣ በወርቅና በብር ሲሆን ስንት እንደሚሆን፣ በእንስሳት ሲሆን ስንት እንደሚሆን በሰፊው ተብራርቷል። ሙሉ የደም ካሳ መክፈል ግዴታ የሚሆነው በጣቶች ሁሉንም የእጅና የእግር ጣቶችን እንዲያጣ ካደረገ፣ አንድ ብቻ ጣት እንዲያጣ ሰበብ ከሆነ የሙሉ ካሳን አንድ አስረኛውን መክፈል ግዴታ ይሆናል። ኢማሙ ትርሚዚ ከዓብዱላህ ብን ዓባስ ባስተላለፉት ሐዲስ دية أصابع اليدين والرجلين 10 من الإبل لكل أصبع ብለዋል። የእጅም ይሁን የእግር ጣት ለእያንዳንዱ ጣት 10 ግመል ካሳ መክፈል ግዴታ ነው ብለዋል። የእያንዳንዱ የእጅም ይሁን የእግር ጣት ዲያው ካሳው 10 ግመል ነው ብለዋል። ለአንድ ጣት የእጅም ይሁን የእግር 10 ግመል ወይም የ10 ግመልን ዋጋ ወይም ደግሞ በከብት ሲሆን የሙሉ ካሳውን የ200 ከብቱን አንድ አስረኛ፣ በግና ፍየል ሲሆን የ2000 በግና ፍየሉን አንድ አስረኛ ይከፈላል ለአንድ ጣት። ሁለት ሲሆንም እንደዚሁ 20 ግመል፣ ከከብትም ሲሆን በዛው ልክ ሂሳብ ተሰርቶ ካሳው ይከፈላል። ቡኻሪ ላይም መርፉዕ በሆነ ሐዲስ ላይ هذه وهذه سواء ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የጣት ካሳ በሚከፈልበት ጊዜ የግራ የቀኝ፣ የእግር የእጅ፣ ወፍራም ጣት፣ ቀጭን ጣት፣ ትንሹና ትልቁ ጣት ተብሎ የካሳ መጠኑ ደረጃው አይለይም። ነብዩ ሰለላሁ ዐለይሂ ወሰለም ይሄንኑ በግልጽ አስቀምጠዋል። ሃዲሂ ወሃዲሂ ሰዋእ ብለዋል። አውራ ጣታቸውና የመጨረሻ ትንሿን ጣታቸውን እያሳዩ ከካሳ አንጻር የዚህም የዚህም የካሳ መጠኑ እኩል ነው ብለዋል። ሙሉ ጣቱን እንኳ ባይቆርጥ ከጣቶቹ መገጣጠሚያዎች መሃል እያንዳንዱ የሰው ልጅ ጣቱ ሶስት መገጣጠሚያዎች አሉት። ከሶስቱ መገጣጠሚያዎች መሃል አንዱን ከፊሉን እንኳ ቆርጦ ቢያስወግድና እንዲያጣ ቢያደርግ የአንድ ጣት ካሳን አንድ ሶስተኛውን የመክፈል ግዴታ አለበት። አውራ ጣት ሁለት መገጣጠሚያዎች አሉት። አውራ ጣትን ቢቆርጥ ሊከፍለው የሚችለውን የአንድ አስረኛውን ካሳ ግማሹን ይከፍላል። አመልካች ጣት ሶስት መገጣጠሚያዎች አሉት። ከአንዱ መገጣጠሚያ ጀምሮ ቢቆርጥ የሙሉ የአመልካች ጣትን የሙሉ ካሳ አንድ ሶስተኛውን ካሳ መክፈል ግዴታ ይሆንበታል። ወከዛልክ የሰው ልጅ ጥርሶች አሉት። በእያንዳንዱ ጥርስ የአንድ አስረኛ ካሳ ግማሹን መክፈል ግዴታ ይሆናል። ሙሉ ካሳ በዋነኝነት 100 ግመል ነው ብለናል መነሻው። ከዛ በኋላ እንደ አካባቢው እንደ ሀገሩ ሰዎች እጅ እንዳለው ንብረት ካሳው በግመል ዋጋ ተገምቶ የሚከፈል ይሆናል። ከብቶች ያሉበት አካባቢ ላይ በከብት፣ በግና ፍየል ያለበት አካባቢ ላይ በበግና በፍየል፣ ልብስ ያለበት አካባቢ ላይ በልብስ እንደሚከፈል በዝርዝር አሳልፈናል። የካሳ የሙሉ ካሳ እንዳሰረኛው 10 ግመል ነው። ሙሉ ካሳ 100 ግመል ስለሆነ ማለት ነው። ለአንድ ጥርስ የአንድ አስረኛ ካሳ ግማሹ ከሆነ 5 ግመል ይከፈላል። ወይም የአምስት ግመል ዋጋ ወይም 5 ግመልን ሊተካ የሚችል ሌላ እንስሳ ይከፈላል ማለት ነው። ይህንንም ኢማሙ ነሳኢ እንደዘገቡት የዐምር ብኑ ሐዝም ሐዲስ ላይ وفي السن خمس من الإبل ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድን ጥርስ ሙሉ በሙሉ እንዲያጣ ሰበብ የሆነ ሰው 5 ግመሎችን ካሳ ይከፍላል ብለዋል። ይህም ላይ ኢብኑ ቁዳማ رحمه الله تعالى لا نعلم خلافا في أن دية الأسنان خمس خمس في كل سن ብለዋል። ዑለሞች ዘንድ ኺላፍ አናቅም ያንዳንዱ ጥርስ አምስት አምስት ግመል እንደሚያስከፍል ብለዋል። ሌሎችም የሰውነት አካሎች ራሱን የቻለ የካሳ መጠን አላቸው። በጥቃቅን ነገሮች እየተጋጩ ሰዎች ጥርሳቸውን እንዲያጡ፣ አይናቸውን እንዲያጡ፣ የሰውነት አካላቸውን እንዲያጡ ያደረጉ በግዴለሽነት ጥለው የሚጠፉ፣ ራሳቸውን የሚሰውሩ አሊያ ደግሞ ሰው በሌለበት ራሳቸውን ቀይረው ደብድበው አካል አጉድለው የሚሰወሩ ሰዎች አሉ። ከሰዎች ቢሰወሩ ከአላህ አይሰወሩም። አኼራ ላይ ከባድ ሒሳብ ይጠብቃቸዋል። ዱንያ ላይም አካሉን ያጎደሉት ሰው ህይወቱ ላይ በተፈጠረው ጉዳትና ክፍተት ቀልቡ ተሰብሮ ዱዓ ባደረገ ቁጥር ከአኼራ በፊት ዱንያ ላይ ዋጋ የሚያገኙበት ሁኔታም ይፈጠራል። አላህ የተበደለን ዱዓ ይሰማልና ዱዓ የሚያደርገው የተበደለው አካል ማንም ይሁን ማን፣ ሙስሊምም ይሁን ካፍር። ስለዚህ በመጀመሪያ ደረጃ ራስን መቆጣጠር፣ ሰብር መማር፣ ነገሮችን ዋጥ ማድረግ። የሰው ልጅ ተሳስቶ ጥፋት ያጠፋ እንደሆነም በዲኑ የተቀመጠለት ህግና ስርዓት ካለ፣ ግዴታዎች ካሉ ያን ግዴታ መወጣት፣ ያበላሹትን ማስተካከል። እነዚህ የሰውነት አካሎች ሙሉ በሙሉ ከጠፉ፣ ግለሰቦች እንዲያጧቸው ካደረጉ በዚህ መልኩ ካሳው ይከፈላል። አንዳንዴ ጆሮ ላይ ቆረጥ ይችላል፣ እጅ ላይ ቆረጥ ይችላል። ነገር ግን ራሱ አካሉ እያለ እንዳይንቀሳቀስ፣ እንዳይጠቅም፣ አገልግሎት እንዳይሰጥ ሊያደርግ የሚችል ጥቃት ሰዎች ሊያደርሱ ይችላሉ። ይህኔም ራሱን የቻለ ህግና ስርዓት አለው። ዲየቱል መናፊዕ በመባል ይታወቃል። የፊተኛው ቀደም ሲል ያብራራ ነው ዲየቱል አዕዳ ነው የሚባለው። ከዛ በፊት ባለፉት ደርሶች ያብራራ ነው ዲየቱን ነፍስ ነው የሚባለው፣ የነፍስ ካሳ። ዛሬ ቀደም ሲል ያየነው የሰውነት አካሎች ካሳ ሲሆን ነፍስ በማጣት የሰውነት አካልን በማጣት ቀደም ሲል በተብራራው መልኩ ካሳ ይከፈላል። የሰውነት አካልን ራሱን ሳያጡት ነገር ግን ከሱ ያገኙት የነበረውን ጥቅም እንዲያጡ ሊያደርግ የሚችል ጥቃት አንድ ሰው ላይ ሊደርስበት ይችላል። ይሄኔም ካሳ መክፈሉ አይቀርም። አካሉን ራሱን ባያጣውም ከአካሉ የሚያገኘውን ጥቅም እንዲያጣ ተደርጓልና። የሰው ልጆች ከጆሮአቸው፣ ከዓይናቸው፣ ከአፍንጫቸው፣ ከምላሳቸው፣ ከእንቅስቃሴያቸው የሚያገኙት ጥቅም አለ ህይወታቸው ላይ። ከዚህ መሃል አንዱ ከጎደለ ተጎጂዎች ይሆናሉ። ስለዚህ የስሜት ህዋሳት ከሚባሉ የሰውነት አካሎች መሃል የጆሮ፣ የአይን፣ የምላስ፣ የአፍንጫን አገልግሎት ያጣ ሰው ወይም እንዲያጣ የተደረገ ሰው በእያንዳንዱ አሁን በጠቀስናቸው የሰውነት አካሎች ሙሉ የደም ካሳ የማግኘት መብት አለው። ይሄም በዑለሞች ስምምነት እንደጸደቀ ኢብኑል ሙንዚር ገልጸዋል። وكذلك ኢብኑ ቁዳማ رحمه الله تعالى لا خلاف في وجوب الدية بذهاب السمع ብለዋል። አንድ ሰው ጆሮው ራሱ ቢኖርም ሁለቱም ጆሮዎች ሙሉ በሙሉ እንዳይሰሙ ከተደረገ ሙሉ የደም ካሳ እንደሚገባው በዑለሞች መሃል ኺላፍ የለም ብለዋል። የዐምር ብኑ ሐዝም ሐዲስ ላይም وفي المشام الدية የሚል ተገኝቷል። አንድ ሰው ማሽተት እንዳይችል አፍንጫው ራሱ አካሉ ቢኖርም ሙሉ በሙሉ ማሽተት እንዳይችል ከተደረገ ሙሉ የደም ካሳ ይወጅባል ተብሏል። ዑመር ብኑል ኸጣብም ረዲየላሁ ዐንሁ ወአርዳህ በዘመናቸው አንድ ግለሰብ ሌላን ሰው መቶት ጆሮ እንዳይሰማ አይኑ እንዳያይ አድርጎት ዑመር ረዲየላሁ ዐንሁ ወአርዳህ ለእነዚህ ነገሮች ላይ ያንዳንዳቸው ሌሎችም የደረሱበት ጉዳቶች ነበሩ፣ ካሳ እንዲከፍል አድርገውታል። ከሶሓቦች መሃል የተኛውም ሰው ጆሮ ራሱ ሳይቆረጥ አይኑ ራሱ ሳይወጣ እያለ አገልግሎት ብቻ ስለማይሰጥ ለምን ሙሉ ካሳ ታስከፍላለህ ብለው የተቃወሙ ሶሓቦች የሉ። ልክ እንደ ኢጅማዕ ይቆጠራል ማለት ነው። አካሉን ራሱን ባያጣውም ከአካሉ ያገኘው የነበረውን ጥቅም ካሳጣው ሙሉ ካሳ መክፈሉ። ወሀከዛ ምላሱ ራሱ ባይቆረጥም ምላሱ እንዳይናገር ቢያደርገው፣ እግሩን ራሱ ባይቆረጥም እግሩ እንዳይሄድ ቢያደርገው፣ ወከዛሊክ ብልቱን ራሱን ባይቆርጠውም ክፉኛ ተጎድቶ ሽንቱን መቆጣጠር እንዳይችል ቢያደርገው፣ ሌሎችም ችግሮች ቢደርሱበት ሙሉ ካሳ መክፈሉ ግዴታ ይሆናል። ወሀከዛ አንድ ሰው የአንድ ሰው ጭንቅላት ላይ ጉዳት ደርሶ ሙሉ በሙሉ ፀጉሩ እንዳይበቅል ቢያደርገው፣ ቅንድቦቹ እንዳይበቅሉ የሚያደርግን አደጋ ቢያደርስበት ሙሉ ካሳ መክፈል ግዴታ ይሆንበታል። አንዱን ቅንድብ ብቻ ከሆነ በዚህ መልኩ ያጠቃው ግማሽ ካሳ ይሆናል። ሙሉ በሙሉ ከሆነ ሁለቱንም ከሆነ ሙሉ ካሳ መክፈል ግዴታ ይሆንበታል። ወከዛልክ ጺሙን ፊቱን አቁስሎ እንዲላጥ አድርጎ ጥቃት አድርሶበት ጺሙ ጭራሽ ድጋሜ ባይበቅል ሙሉ ካሳ መክፈል ግዴታ ይሆንበታል። ጺማቸውን በየቀኑ በገዛ ፈቃዳቸው በእጃቸው በገንዘባቸው የሚያስቆርጡ ሰዎች ይሄን ሊሰሙ የጺምን ክብር ሊያውቁ ይገባቸዋል። የሆነ ሰው አንድ ወገኑ ላይ ድንበር አልፎ ፊቱ ላይ ጥቃት አድርሶበት ከዛ በኋላ ጭራሽ ጺሙ ባይበቅል ሙሉ ካሳ የመክፈል ግዴታ አለበት። ያኒ የአንድ ሰው ጺሙ እንዳይበቅል ማድረግ ህይወቱን የማጥፋት ያክል ነው ማለት ነው። ለምንድን ነው ይሄ ያክል ለጺም ደረጃ የተሰጠው ያለን እንደሆነ ጺም ለወንድ ከሚሰጠው ጥቅም አንጻር ነው። አቅሉ አስተሳሰቡ ንጹህ ለሆነ ወንድ ልጅ ጺም ክብር ነው፣ ጺም ውበት ነው። አላህ ያለ አንዳች ምክንያት የወንዶች ፊት ላይ ጸጉርን እንዲበቅል አላደረገም። ነብዩ ሰለላሁ ዐለይሂ ወሰለም ጺምን አሳድጉ ብለዋል። አወፍሩ፣ ተንከባከቡ ብለዋል። ጺምን መላጨትን ማንሳትን ከልክለዋል። ይህ ሆኖ ሳለ ጺምን ማሳደግ እንደ ኋላ ቀርነት የሚቆጥሩ በየቀኑ ማለዳ ላይ ተነስተው ጺማቸውን በማርገፍ ከሴት ጋር የሚመሳሰሉ ከካፍር ጋር የሚመሳሰሉ ሰዎች አሉ። ይሄ አላዋቂነት ነው። በዲን እስላም ህግ መሰረት ሙሉ በሙሉ አንድ ሰው ጺሙ እንዲያጣ ድጋሜ እንዳይበቅል ማድረግ ሙሉ የደም ካሳን የሚያስከፍል ወንጀል ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።